السلام عليكم ورحمة الله وبركاته። الحمد لله حمدا كثيرا طيبا مباركا فيه كما يحب ربي ويرضى، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. اللهم اجمع لي بين الصواب والثواب. أما بعد። ይህ ቁጥር 156 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ውዱእ አድርገን ስንጨርስ አመልካች ጣታችንን ወደ ላይ ከፍ በማድረግ ሸሃደተይንን ማድረግ እንዴት ይታያል? እኔ ሰዎችን መሰረት የለውም ስላቸው ጣረሞት ስንገባ ይህን ጣት በማውጣት ሸሃደተይን እንድንል ነው የሚደረገው ይሉኛል። ይህ እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። ከውዱእ ጋር የተያያዙ አደቦችን፣ ስነ ስርዓቶችን ውዱእ ሲጀመር እና ውዱእ ሲጠናቀቅ የሚባሉና የሚደረጉ ዝክርና ዱዓዎች በትክክለኛ የነቢ ሐዲቶች ተነግረዋል። ከዚህ ውስጥ ውዱእ ሲጠናቀቅ አመልካች ጣትን ወደ ላይ ከፍ ማድረግ፣ ወደ ሰማይ ማየት በትክክለኛ ዘገባ አልተነገረም። ወደ አላህ ተባረከ ወተዓላ ያቃርባል ተብሎ የሚሰራ ማንኛውም ስራ ከቁርአን ከሐዲት ማስረጃ ሊኖረው ይገባል። ዒባዳ በማስረጃ የተገደበ ነው። በእርግጥ አንዳንድ የፊቅህ አዋቂዎች ይህ ይወደዳል ያሉበት ሁኔታ አለ። ነገር ግን ከነቢ ሐዲስ የተነገረው አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አላሁመ እጅዐልኒ ሚነ ተዋቢን ወጅዐልኒ ሚነል ሙተጠሂሪን የሚል ዝክር ማድረግ ነው። ይህ ሲባልም ይሁን ይሄ ካለቀ በኋላ በአይን ወደ ሰማይ ማየት፣ ጣትን ወደ ላይ ማንሳት ተወዳጅ እንደሆነ ሁሌ መደረግ እንዳለበት የሚያሳይ ትክክለኛ ማስረጃ የለም። ይደረጋል የሚል አቋም ያላቸው አሽሀዱ አን ላ ኢላሃ ኢለላህ ስንል አላህ ሰማይ መሆኑን ለመግለጽ ነው። አመልካች ጣታችንን የምናነሳውም የአላህን ብቸኝነት ለመግለጽ ነው የሚሉት። ይህ የሚደረግበት አጋጣሚ አለ። ነቢ ዓለይሂ ሰላቱ ወሰላም በትክክለኛ ሐዲስ የነገሩን ያደረጉት ራሳቸው እዚህም ጋር የሚደረግ ቢሆን ያደርጉት ነበር፣ አድርጉ ይሉን ነበር። ለምሳሌ ነቢ ሰላቱ ወሰላም ኹጥባ ላይ ዱዓ ሲያደርጉ አመልካች ጣታቸውን ያነሱ እንደነበረ፣ እንደዚሁ ሶላት ላይ ተሸሁድ ላይ ይህ እንደሚደረግ በትክክለኛ ሐዲስ ተነግሯል። ከውዱ በኋላ ቢደረግ ልክ እነዚህን እንዳስተማሩን እንደነገሩን አንዳንዱ እንዳደረጉት በተደረገ ነበርና ስለ ውዱ እሳቸው ያላደረጉትን አድርጉ ብለው ያላዘዙንን አናደርግም። ከውዱ በኋላ አመልካች ጣትን ወደ ላይ ለይቶ ከፍ ማድረግ ሲሞቱ ሸሃዳ ለመያዝ፣ ሲሞቱ አሽሀዱ ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ለማለት ምክንያት ይሆናል የሚል የነቢ ሐዲስም የለም። በመሰለን አይደለም አንድ ነገር ማድረግ ያለብን። ከዲን ጋር የተያያዘ ነገር በሙሉ በማስረጃ የተገደበ ነው። ሁለተኛው ጥያቄ በእንቅልፍ ጊዜ የሚወጣው ለሀጭ የሚመስለው ፈሳሽ ወይም መራቅ በጣም ያስቸግረኛል፣ በጉንጭና በትራስ ላይ ይወርዳል። ይህ ነገር ነጃሳ ነው? ከሆነስ ማስረጃው ምንድነው? ያብራሩልኝ የሚል። በመሰረቱ ከሰው ልጆች አፍም ይሁን አፍንጫ ውስጥ በእንቅልፍ ሰዓትም ይሁን ከዛ ውጪ የሚወጣ እርጥበት ፈሳሽ ነጃሳ አይደለም። የሰው ልጅ ጦሃራ ነው። ኢነል ሙእሚነ ላ የንጁስ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አልቡኻሪ ሌሎችም እንደዘገቡት ሙእሚን አይነጅስም ማለት ነው። ስለዚህ ከሙእሚን የሚወጣ ምራቅም ይሁን ላብም ይሁን ለሃጭም ይሁን በመሰረቱ አይነጅስም። አንዳንድ ከሰው ልጆች የሚወጡ ነጃሳነታቸው የተረጋገጠ ነገሮች አሉ። ለምሳሌ ሽንት፣ ሰገራ መሰል ነገሮች ነጃሳ እንደሆኑ በሐዲስ ተነግሯል። ነጃሳነቱ ያልተነገረን ነገር በመሰረቱ ሙእምን ሙስሊም ጦሃራ ከመሆኑ አንፃር እነዚህ ነገሮች አይነጅሱም ነው የሚባለው። ይህ በእንዲህ እንዳለ በእንቅልፍ ሰዓት ከአፍ የሚወጣ ፈሳሽ የወጣው ከአንጀት ከጨጓራ መሆኑ ከተረጋገጠ ማጠቡ ግዴታ ይሆናል ስለሚነጅስ። ከአንጀትና ከጨጓራ አለመሆኑ ከተረጋገጠ አይነጅስም። በሁሉም ሁኔታ ላይ ለጥንቃቄ ቢታጠብ መልካም ነው የሚል አቋም ያላቸው ሊቃውንት አሉ። ነገር ግን ትክክለኛው አይነጅስም። ነገር ግን ከንጽህና አንፃር ሰዎች እንዲጸየፉን የሚያደርገን ነገር ከማስወገድ አንፃር ማጠቡ መልካም ነው። ከመሰረቱ ደግሞ መነሻው ምንድን ነው ብሎ ሰበቡን አውቆ የአመጋገብ ችግር ነው ወይስ በሽታ ነው ታውቆ ይሄ ችግሩን ከመሰረቱ መቅረፉ አስፈላጊ ነው።
ሌላኛው ጥያቄ መን ሶለል በርደይኒ የሚለው ሐዲስ በጀማዓ ለሚሰግዱ ሰዎች ብቻ ነው ወይስ ቤት ውስጥ የሚሰግዱ ሴቶችንም ይመለከታል? ያብራሩልኝ የሚል። ነቢያችን ሰላቱ ወሰላም ትክክለኛ በሆነ ሐዲስ መን ሶለል በርደይኒ ደኸለል ጀነህ ማለታቸው ተነግሯል። ፈጅርና አስርን በአግባቡ በስርዓቱ በሰዓቱ የሰገደ ጀነት ገባ ብለዋል። ሲሞት ጀነት ይገባል ማለት ነው። ሌሎች ጀነት ለመግባት መሟላት ያለባቸው መስፈርቶችን ካሟላ፣ ጀነት እንዳይገቡ የሚያደርጉ ከልካይ ነገሮችን ከራቀ ከተጠነቀቀ ማለት ነው። ይህ በወንድ ብቻ የተገደበ አይደለም። ሶላቱን መስገድ ባለበት መልኩ እሱ በታዘዘው መልኩ የሰገደ ማንኛውም አማኝ ሰጋጅ በዚህ ሐዲስ የተነገረውን ምንዳና ትሩፋት ያገኛል። ስለዚህ ሐዲሱ መስጂድ ሄደው የሚሰግዱ ወንዶችንም ጀማዓ ማይወጅብባቸው ቤት የሚሰግዱ ሴቶችንም ጭምር ያካትታል። ሌላኛው ጥያቄ ሶላት በጀማዓ ስንሰግድ ኢማሙ ፋቲሓን ከጨረሰ በኋላ ተከታዮቹ ፋቲሓን መቅራት አለባቸው ወይስ ኢማሙ ከቀራ በቂ ነው? የቱስ ነው የሚሻለው? ያብራሩልን የሚል ነው። ይህ በብዛት በተደጋጋሚ የሚነሳ ጥያቄ ነው። እዚሁ የፈትዋ ፕሮግራም ላይ በተለያዩ አጋጣሚዎች መልሰናል። ከጥንት ጀምሮ በፊቅህ አዋቂዎች መካከል የሐሳብ ልዩነት ያለበት ነጥብም ነው። ከኢማም ጋር የሚሰግድ ሰው የኢማሙ ቂራአት ፋቲሓ ለሱም ጭምር ለማእሙሙም ጭምር ይሆናል። በቀንም ይሁን በማታ ድምጽ በሚሰማበትም ይሁን በማይሰማበት ሶላት ላይ ማእሙም መቅራት የለበትም የሚል አቋም ያላቸው የፊቅህ ሊቃውንት አሉ። የኢማሙ በሚሰማበት ሶላት ላይ ሲሆን ማእሙም መቅራት የለበትም፣ ከዛ ውጪ ባሉት መቅራት አለበት የሚል አቋም ያላቸውም አሉ። የተለያዩ አስተያየቶች አሉ። በላጭና ተመራጩ ከብዙ ማስረጃዎች አንጻር የኢማሙ የሚሰማ ከሆነ ማእሙም ዝም ብሎ ማድመጥ አለበት። የኢማሙ ማይሰማ ከሆነ ማእሙም ለራሱ መቅራት አለበት። በዚህም ቅሩ የሚሉ ሐዲሶችንም ኢማም ሲቀራ ዝም በሉ የሚሉትንም ማስማማት ይቻላል። የኢማም ስንሰማ ዝም እንላለን። የኢማም ማይሰማበት አጋጣሚ ላይ ለራሳችን እንቀራለን። ሌላኛውና ከዚህ ተመሳሳይ የሆነው ጥያቄ ፋቲሓን ያልቀራ ሰው ሶላት የለውም ተብሏል። ኢማሙ ስጁድ ላይ ሆኖ ብደርስ ተክቢረተል ኢሕራም ብቻ አድርጌ ነው ኢማሙን የምከተለው፣ እዚህ ላይ እንዴት ይታያል የሚል ጥያቄ ነው። ለሶላተል ጀማዓ ወደ መስጂድ ስንገባ ወይም ሰዎች ወደሚሰግዱበት ቦታ ስንሄድ አሰጋጁ ኢማሙ ሰጋጆች ባሉበት ሁኔታ ላይ ነው ከነሱ መቀላቀል የሚጠበቅብን። ቆመው ከሆነ ገብተን ቆመን ሶላት ውስጥ ተቆሞ የሚደረገውን እናደርጋለን። ቁጭ ብለው ከደረሰን ወዲያው ተቀላቅለን ቁጭ ብለን ቁጭ ተብሎ የሚደረገውን እናደርጋለን። ስጁድ ላይ ካሉ ወዲያው ስጁድ ውስጥ፣ ኢማሙ ስጁድ ላይ ከሆነ ወዲያው ስጁድ ውስጥ፣ ሩኩዕ ላይ ከሆነ ሩኩዕ ውስጥ፣ ተሸሁድ ላይ ከሆነ፣ ተሕያ ላይ ከሆነ ቁጭ ብለን ተሕያ ወደ መቅራት እንገባለን። ኢማም ሲሰግድ ስትደርሱ እሱ የሚያደርገውን አድርጉ ተብሏል በሐዲስ። ወደ ሶላት ስትሄዱ ቀስ ብላችሁ ሂዱ፣ የደረሳችሁበትን ስገዱ፣ ያለፋችሁን ቀዷ አውጡ ተብሏል። ኢማሙ ቆሞ ከደረሰን ሐርመን ፋቲሓ እንቀራለን። ከጨረስነው አልሐምዱሊላህ፣ ካልጨረሰን ሳንጨርስ ሩኩዕ ወርዶ ይነሳል ካለን ትተነው ሩኩዕ እንወርዳለን። ከዛ በኋላ በቆመበት ደርሰን ፋቲሓ ከቀራን ሙሉ ረክዓ ይታሰብልናል። ሩኩዕ ላይ ከሆነ የደረስነው አሊያ ደግሞ ቆመን ፋቲሓን ጨርሰን መቅራት የምንችልበትን ያክል ጊዜ ካላገኘን እጅግ በጣም ብዙሃኑ የፊቅህ ሊቃውንት ዘንድ እዚህ ጋር የፋቲሓውን ጉድለት ኢማሙ ይሸፍናል። ሩኩዕ ላይና ከዛ በፊት ከደረሱ ከተቀላቀሉ እንደ ሙሉ ረክዓ ይታሰባል የሚል አቋም አላቸው። የተወሰኑ ሊቃውንት ቆመን ተክቢረተል ኢሕራም አድርገን ፋቲሓን እስካልቀራን ድረስ ይህ ረክዓ አይታሰብም፣ እንዲሁ ኢማሙን ለመከተል ያክል ስጁድ ላይ ተሕያ ላይ ስናገኘው አብረን እንደምንገባው እንገባለን እንጂ ተቆሞ ሙሉ ፋቲሓ ያልተቀራበት ረክዓ አይታሰብም የሚል አቋም አላቸው። ይሄ የተወሰኑ የሐዲስ ሊቃውንት አቋም ነው። ከጥንቃቄ አንጻር የሚሻለውም ይሄ ነው። ሩኩዕ ከማድረጉ በፊት ከኢማሙ ጋር ተቀላቅለን ቆመን ፋቲሓን መቅራት ከቻለን አንድ ረካ ተብሎ ይታሰባል። ከዛ በኋላ የጎደለን ካለ ኋላ ላይ ከዛ በኋላ የጎደሉን ረካዎች ካሉ ኋላ ላይ ቀዷ ማውጣት። የመጀመሪያ ረካ ከነበረ ከኢማሙ እኩል ማሰላመት ይቻላል። ሩኩዕ ራሱ ላይ ከደረሰን ሩኩዕም ላይ ቢደረስ ፋቲሓ ካልተቀራ እንደ ሩኩዕ አይቆጠርም በሚለው በተወሰኑ የፊቅህ የሐዲስ ሊቃውንት አስተያየት መሰረት እንኳ ቢኬድ ያን ረክዓ ዝም ብለን ኢማሙን ለመከተል አብረን እንገባና ኋላ ላይ ተነስቶ ቀዷ ይወጣል።
በብዙሃኑ የፊቅህ ሊቃውንት አስተያየት መሰረት በትክክል ሩኩዕ ላይ ከተደረሰ ፋቲሓው እንኳ ባይቀራ ከዚያ በፊት የነበረውን ኢማሙ ይሸፍናል በሚለው መሄድ ይቻላል። ሌላኛው ጥያቄ ቁጭ ብሎ የሚሰግድ ሰው ቆመው የሚሰግዱ ሰዎችን ኢማም ሆኖ ማሰገድ ይችላል የሚል ጥያቄ ነው። ይህም ፊቅህ ላይ በስፋት የሚዳሰስ የተለያዩ ሐዲሶች የተነገሩለት ነጥብ ነው። ግልጽ የሆነ የሐዲስ ማስረጃ ያለው ትክክለኛው አስተያየት ቆሞ የሚሰግድ ሰው ቁጭ ብሎ የሚሰግድን ሰው ተከትሎ መስገድ፣ ኢማም አድርጎ መስገድ ይችላል። ቡኻሪና ሙስሊም ከአይሻ በዘገቡት ሐዲስ ነቢያችን ሰላቱ ወሰላም ታመው የተወሰኑ ሰሓቦቻቸው ሊጠይቋቸው ሲገቡ ነቢዩ ሰላቱ ወሰላም ቁጭ ብለው እየሰገዱ ነበር። እሳቸውን ተከትለው እነሱ ከኋላ ቆመው ሰገዱ ተብሏል። ሐዲሱ ረዥም ነው። በበቂ ምክንያት ቁጭ ብሎ የሚሰግድ የሆነ ሰው የራሱ ሶላት ትክክለኛ እስከሆነ ድረስ፣ መስፈርቱን ያሟላ እስከሆነ ድረስ ሌሎች ከኋላ መጥተው ከሱ ተቀላቅለው ቢሰግዱ ችግር የለውም። ነገር ግን በተቻለ ያክል የሶላትን ህግጋት መሰረታዊ ክፍሎችን ቆሞ በትክክል ማከናወን የሚችል ሰው ቢያሰግድ የተሻለ ነው ከኺላፍ ለመውጣት። ምክንያቱም ኢማም ቁጭ ብሎ ማእሙሞች ቆመው ከሆነ የሚሰገደው ሶላት ይበላሻል፣ ትክክል አይሆንም የሚል አቋም ያላቸው ሊቃውንት ስላሉ ከኺላፍ ለመራቅ ቆሞ መስገድ የማይችል ሰው ባያሰግድ ሌሎችም ቢያስቀድም ይመረጣል። ነገር ግን ለራሱ ሶላት ከጀመረ በኋላ ሌሎች ቢመጡ ቁጭ ብሎ የሚሰግደው መቆም ስለማይችል፣ በሽተኛ ስለሆነ፣ አካል ጉዳተኛ ስለሆነ ከሆነ የራሱ ሶላት ትክክል የሆነ በሙሉ ኢማምነቱም ትክክል ይሆናል ተብሏል። የተወሰኑት ቁጭ ብሎ ማሰገድ ሌሎች ከኋላው ቆመውት መስገድ የሚቻለው ቋሚ የአንድ መስጂድ ኢማም ከሆነ ነው። ችግሩም ጊዜያዊ ከሆነ ነው። የአንድ መስጂድ ቋሚ ኢማም ካልሆነ ሌሎች ሰዎች ማሰገድ የሚችሉበት ቦታና ሁኔታ ላይ ከሆነ ችግሩም ጊዜያዊ ካልሆነ ቋሚ ከሆነ ማሰገድ የለበትም ብለዋል። ነገር ግን በላጭና ትክክለኛው ከፊት የተጠቀሰው አስተያየት ነው። የራሱ ሶላት ትክክለኛ የሆነ ሰው በሙሉ የአቅሙን የሚችለውን አድርጎ ሸሪዓን ተከትሎ የሚሰግድ ሰው አንዳንድ ነገሮችን ቢያጎድልም፣ ለምሳሌ መቆም ባይችል እሱ በሚችለው ያክል ይሰግዳል። ከኋላ ያሉ ሰዎች ሸሪዓው ባዛቸው መሰረት ይሰግዳሉ። የሁሉም ሶላታቸው ትክክል ይሆናል ሸሪዓን ጠብቀው እስከሰገዱ ድረስ። ፈተቁላህ መስተጣዕቱም፣ የቻላችሁትን ያክል አላህን ፍሩ ነው የተባለው። አንዳንድ ሐዲቶች ላይ ቀደም ሲል ያነሳነው ሐዲስን መጨረሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ብለው ሲሰግዱ ሶሐቦች ከኋላቸው ቆመው ሲሰግዱ ቁጭ በሉ ብለው ምልክት አሳዩአቸው። ኢማም ቁጭ ብሎ ከሰገደ እናንተም ቁጭ ብላችሁ ስገዱ ሁላችሁም የተባለበት ሁኔታ እንደዚህ አይነት ሐዲስ ተገኝተዋል። ይህም ላይ በተወሰነ መልኩ ሰፊ ኺላፍ አለ። ፈትዋ ላይ በዚህ መልኩ ኺላፎችን መጥቀሱ ሁሌ አስፈላጊና የፈትዋ ስርዓት ላይሆን ይችላል። ነገር ግን አሁን ሰዎች በተለያየ መልኩ ከተለያየ አቅጣጫ ስለሚማሩ፣ የተለያዩ አይነት ፈትዋዎችን ስለሚሰሙ፣ ከዚህ በፊት በነበረው ተርቲብ መሰረት ሰዎች እውቀትን ትምህርትን ስለማያገኙ መምታታት ሊኖር ስለሚችል አንዳንዴ እንደዚህ አይነት ነገሮችን መጠቆም መግለጽ የግድ ሊሆን ይችላል።
السلام عليكم ورحمة الله وبركاته።
እንደዚህ አይነት ሐዲሶች ኢማም ቁጭ ካለ ቁጭ ብላችሁ ስገዱ ሁላችሁም የሚሉ ሐዲሶች ኋላ ላይ ተሰርዘዋል።
الحمد لله حمدا كثيرا طيبا مباركا فيه كما يحب ربي ويرضى، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين.
ኢማሙ ቁጭ ብሎ ይሰግዳል፣ በቂ ምክንያት ካለው ማእሙሞች ቆመው ይሰግዳሉ በሚል ሁለቱ ሐዲሶች ተስማምተዋል። ዲን እስላም ሰፊ የሆነ ዲን።
اللهم لا علم لنا.